بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي أراد فقدر، وملك فقهر، وخلق فأمر، وجلت على كرم جوده نعمه الباطنة والظاهرة، وسبحت بحمده الأفلاك الدائرة والرياح السائرة والسحاب الماطرة. وأشهد أن سيدنا وحبيبنا وشفيعنا محمد عبد الله ورسوله وصفيه من خلقه وحبيبه، بلغ الرسالة وأدى الأمانة وكشف الظلمة وأحاط به الغمة، وجاهد في الله حق جهاده حتى أتاه اليقين. وصلاة ربي وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إخواني وأخواتي، السلام عليكم ورحمة الله وبركاته. አንድ የአላህ ባሪያ በዚች ዱንያ ላይ ለአቅመ አዳምም ደረሰ ወይንም ከዛ በፊትም ደስታና ሐዘን፣ እጦትም ሆነ ማግኘት፣ በሽታም ሆነ ጤና፣ ሂዳያም ሆነ ደላል፣ ስህተትም ሆነ ትክክለኛው መንገድ፣ ከዛ ከሚወደው ሰው ጋር በአካል መለያየት ወይንም በሞት መለያየት ብዙ ነገሮች ይፈራረቁበታል። የአላህ ባሪያ በአላህ አንድነት የሚያምን፣ በቀዳ ወቀደር የሚያምን ሰው ጥያቄ ይመጣበታል። ይህ የሚደርስብኝ ችግር በሙሉ፣ ይህ ውጣ ውረድ፣ ይህ ያማረረኝ ነገር፣ ይህ የቸገረኝ ነገር፣ አንዱን ሳልጨርሰው ሌላ የሚተካበት የሚደራረብብኝ ችግር እብትላእ ነው ወይስ ከአላህ የመጣ ቅጣት? ችግሩ ችግር ነው። ነገር ግን እብትላእ ከሆነ በአላህ ተወክዬ ተጽናንቼ አላህ ሊያቀርበኝ ነው ብዬ ወደ አላህ እጠጋለሁ፣ ሰብር አደርጋለሁ። ወይስ ይህ የተደራረበ የተወሳሰበ ችግር ልላቀቀው ያልቻልኩት እጅግ በጣም ያወከኝ ሕይወቴን ሁሉ ያበላሸው ችግር ከአላህ የመጣ ቅጣት ከሆነ በምን አውቃለሁ? እንዴት ወደ አላህ እመለሳለሁ? ምንድነው መፍትሄው? እያለ በጥያቄ ይዋልላል። ይህ ነው እንግዲህ የአንድ ሳንቲም ሁለቱ ገጽታዎች ለይተን ልናቃቸው ግድ የሚለን። በዛም መሰረት ከአላህ ጋር ያለንን ግንኙነት አሳምረን ከዚህ ዱንያ መውጣት እንዳለብን ሁላችንም መገንዘብ ያለብን ነገር ነው። እዚህ ጋር ሁላችንም እንደምናውቀው እብትላ ኸይር የሆነ ነገር ነው። አላህ ስብሓነሁ ወተዓላ አንድን ሰው የሚፈትነው ወደ ራሱ ሊያቀርበው፣ የበለጠ ሊያቀው፣ ኃጢአቱን ሊምረው፣ ደረጃውን ከፍ ሊያደርገው ነው። አላህ ስብሓነሁ ወተዓላ ባሪያውን ወደዚህ ወደ ዱንያ ካመጣው በኋላ የጠየቀው ጥያቄ አለው። ይሄ ጥያቄ ለኔም ነው፣ ላንተም ነው፣ ላንቺም ነው፣ ለሁላችንም ነው። ሱረቱል አንከቡት أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ሰዎች ምንም ነገር ሳይፈተኑ ምንም ነገር ሳይነካቸው ስላመኑ ብቻ፣ ምንም ፈተና ሳይደርስባቸው፣ ምንም ፈተና ውስጥ ሳይገቡ እንደዚሁ ስላመኑ ብቻ አምነናል ሊሉ ነው ወይ? ወለቀድ ፈተና አለዚነ ሚን ቀብሊሂም፣ ከእነርሱ በፊት የነበሩትን ሁሉ ፈትነናቸዋል። ፈለየዕለመነ አላሁ አለዚነ ሰደቁ፣ እነዛን በኢማናቸው ይሄ የመጣብን ችግር ከአላህ ነው፣ ኢብትላእ ነው፣ ምንም ነገር ከኢማኔ ፍንክች አልልም በማለት ሰደቁ፣ በዛ በመጣባቸው ነገር አምነው ቅን የሆኑ፣ በኢማናቸው ቅን የሆኑ እውነተኛ የሆኑትን ልናቅና ወለየዕለመነ ልካዚቢን፣ እነዛ ደግሞ አምነናል ብለው አንድ ሙሲባ ሲመጣባቸው፣ አንድ ፈተና፣ አንድ እብትላ ሲመጣባቸው ሁሉንም ግልብጥብጥ አድርገውት ወደ አላህ በመዞር ፋንታ ወደ ሌላ ነገር የሚዞሩ፣ ለደረሰባቸው ችግር አላፊ አግዳሚውን አላህ እንዲያመጣብኝ ብለው የሚያማርሩ፣ አላህን የሚከሱ፣ ሌሎች ደግሞ ለደረሰባቸው ችግር ህመምም ይሁን እጦትም ይሁን መንገድ ሲጨልምባቸው ወደ ጠንቋይ የሚሄዱ፣ ወደ ሌላ ነገር የሚጓዙ፣ ከአላህ ዞረው ወደ ሌላ ነገር ያዘነበሉ። እንዲያውም የአንዳንድ ሰዎች ሃል የሚገርም ነው። ችግር ሲበዛባቸው ሲደራረብባቸው በአላህ ላይ አምፀው በአላህ ላይ አኩርፈው ሱና የሚከተሉ ከሆነ፣ ሰኞና ሐሙስን ሶስቱን ቀን አያምል ቢድ የሚጾሙ ከሆነ፣ ሌሊት ተሐጁድ ሁለትም አራትም ረክዓ ስድስትም ስምንትም ረክዓ የሚሰግዱ ከሆነ፣ ሌላ ኸይር ስራዎችን የሚሰሩ ከሆነ፣ በኸይር ቦታዎች ላይ የሚሳተፉም ከሆነ ከዛ ከጀማዓ ውስጥ ይወጣሉ፣ ወይንም ደግሞ ከ group ውስጥ ውልቅ ብለው ይወጣሉ። የዚህ ሁሉ ሰበብ እብትላእ ስለመጣባቸው፣ አላህ ስለፈተናቸው፣ ይሄ ከአላህ የመጣ ፈተና ነው ብለው ይህንን እብትላእ ይህንን ፈተና ከአላህ ነው የመጣው ብለው ተደስተው አላህ ሊያቀርበኝ ነው፣ አላህ ኢማኔን ሊለካው ነው በማለት ያንን ነገር እንደመቀጠል ሱናውን ሁሉ ይተዋሉ። የባሰባቸው ደግሞ ፈርዶንም ሰላት የሚያቆሙ አሉ። ሁሉን ነገር ዘጋግተው ከአላህ ተጣልተው አላህን አኩርፈው ለምን ይህንን እብትላ አመጣህብኝ ብለው ጀርባቸውን ለአላህ የሚሰጡ አሉ። በቅርብ ቀን በአልጀዚራ ላይ አንድ ከግብፅ አገር የመጣ አኽባር አለ። በዛ አገር የሚገኙ ወጣቶች ከ7 ዓመት በፊት ዙልም ይብቃን፣ በአንድ መሪ 25 ዓመት ተመራን ይበቃናል ብለው ተነስተው ያንን መንግስት ከቀየሩ በኋላ ከዛ የባሰ መንግስት መጣላቸው። በዚህ የተነሳ አኩርፈው ወላሂ በዚህ ዝግጅት ላይ በዚህ documentary ዝግጅት ላይ interview ያደረጓቸው ሙስሊም የነበሩ ወጣቶችን አናግረዋቸዋል። እነዚህ ወጣቶች ድሮ በትልቅ የእስልምና መርከዝ ውስጥ ተማሪዎች የነበሩ፣ በአዝሃር ውስጥ ሌላ ዳዕዋ ሲያደርጉ የነበሩ፣ ቁርአን ያፈዙ፣ ይሄ ነገር እብትላ ስለመጣብን በአላህ ከፍረናል ብለው በዚህ ፕሮግራም ላይ ተናግረዋል። ከከፈርን ይሄን ዓመት ሆነዋል። አላህ የለም፣ ጌታ የለም፣ ቢኖር ኖሮ የባሰውን መንግስት አያመጣብንም ብለው እነዚህ ወጣቶች አላህ ሂዳያ ይስጣቸው። ይህን ፕሮግራም ያየሁ ቀን እጅግ በጣም ነው ያዘንኩት። ያላዘነ ኢማም፣ ያላዘነ ዓሊም፣ ያላዘነ ኡስታዝ፣ ያላዘነ ወንድና ሴት የለም በእነዚህ ወጣቶች። ተመልከቱ። አላህ ስብሓነሁ ወተዓላ ኻቲማችንን ያሳምርልን። አላህ ስብሓነሁ ወተዓላ ይህንን ቁርአን ያወረደልን በውስጡ ያለውን አስተንትነን እንድንረዳው ያደረገው እንደዚህ አይነት ስህተት ውስጥ እንዳንወድቅ አይደለም ወይ? አላህ ስብሓነሁ ወተዓላ በሱረቱል አንቢያ ላይ ባሪያዎችን አስጠንቅቆ አልነበረም ወይ? ወነብሉኩም ቢሸሪ ወልኸይር ፊትና፣ በሸርና በኸይር እንፈትናችኋለን። በሸር ሲባል በችግር ሊሆን ይችላል።
በሽታ ሊሆን ይችላል፣ እጦት ሊሆን ይችላል፣ ሌሎችም ነገሮች ሊሆኑ ይችላሉ። እነዚህ ሁሉ ሸር ናቸው፣ በሽታም ሌሎችም ነገሮች። ነገር ግን ኸይር የተባለው ደግሞ እዚህ ጋር አንድ ሰው አላህን ሌት ተቀን ተማጽኖት ይህን ስጠኝ፣ ያንን ከልክልልኝ፣ ይህን ስጠኝ፣ ያንን አስወግድልኝ እያለ ሌት ተቀን አላህ ስብሓነሁ ወተዓላ ሲለምን ቆይቶ ያን ነገር አላህ ስብሓነሁ ወተዓላ ሊሰጠው አልፈለገም። ነገር ግን የሰጠው እንደሆን ለሱ ሸር ሊሆንበት ይችላል። ኸይር ነው ብሎ ያሰበው ሊሆን ይችላል። ነገር ግን አላህ የከለከለው ያ የሚጠይቀውን ነገር ከሰጠው ፊትና ሊሆንበት ይችላል። ብዙ ሰዎች ብዙ ዓመታት ልጆች አጥተው ልጅ የሰጣቸው ጊዜ በእነሱ ላይ ፊትና ሆነዋል። ገንዘብ ሰጥቷቸው ከመንገድ ወጥተዋል፣ ፈሳድ ውስጥ ገብተዋል። ብዙ አይነት ነገሮች አሉ። አላህ ስብሓነሁ ወተዓላ እሱ ነው የፈጠረን፣ እሱ ነው የሚያቀን። ነገር ግን እዚህ ጋር ያለው ወነብሉኩም ቢሸር ወልኸይር ፊትና፣ በሸርም በኸይርም እንፈትናችኋለን። ወኢለይና ቱርጃዑን። እዚህ ጋር ወኢለይና ቱርጃዑን ወደኛ ትመለሳላችሁ ያለው ለምንድን ነው? ይሄንን ፈተና እንዴት አድርጋችሁ እንዳስተናገዳችሁ፣ እንዴት አድርጋችሁ እንደተወጣችሁት ልንተሳሰብ ወደኛ ትመለሳላችሁ ብለዋል። ወንድሞቼ እህቶቼ፣ እብትላ ለሙእሚን እጅግ በጣም ጥሩ የሆነ ነገር ነው። እብትላ አላህ የወደደው ሰው ነው። አላህ ስብሓነሁ ወተዓላ ከሰዎች ሁሉ የበለጠ የሚወደው ያቀረበው ነቢያቶችን ነው። ሰይድና ሰዓድ ብን አቢ ወቃስ ረዲየላሁ ዐንሁ በዘገቡት ሐዲስ ላይ ሰዎች መጡና ረሱል ሰለላሁ ዐለይሂ ወሰለምን ጠየቁ። ያ ረሱለላህ አዩ ናሲ አሸዱ በላአን አሉ። ማናቸው የበለጠ ፈተና የሚበዛባቸው፣ በላ የሚመጣባቸው፣ እብትላ የሚመጣባቸው ማናቸው ከሰዎች በሙሉ በማለት ጠየቁ። ረሱል ሰለላሁ ዐለይሂ ወሰለምም ሲመልሱ ቃለ አልአንቢያ፣ አንቢያዎች፣ ሱመ አልአምሰሉ ፈልአምሰል፣ በአንቢያዎች የተመሳሰሉ እነርሱ ናቸው ቀጥለው ያሉት ሷሊህ የሆኑ ሰዎች። ቀጥለውም ሲናገሩ ፈዩብተለ ረጁሉ ዐላ ሐሰቢ ዲኒህ፣ ሰዎች የሚፈተኑት እንደ ኢማናቸው ነው፣ እንደ ኢማናቸው ነው። ፈኢን ካነ ዲኑሁ ሱልበን እሽተደ በላኡህ፣ ያ የአላህ ባሪያ ዲኑ ኢማኑ ጠንካራ ከሆነ እንደዛው እብትላኡ ፈተናው ይጠነክርበታል። ወኢን ካነ ፊ ዲኒሂ ርቀተን፣ በዛ በዲኑ ላይ በጣም እንደው ደካማ ከሆነና ኢማኑ ደካማ ከሆነ እብተላ ዐላ ሐሰቢ ዲኒህ፣ እንደዛው እንደ ኢማኑ አላህ ስብሓነሁ ወተዓላ እብትላ ያመጣበታል። ተመልከቱ የእብትላእን ዋናውን purpose፣ ዋናውን ዓላማ ረሱል ሰለላሁ ዐለይሂ ወሰለም ከዚሁን ቀጥለው ሲናገሩ ፈማ የብረሁ ልበላኡ ቢልዓብድ፣ በዛ በአላህ ባሪያ ላይ ያ እብትላ ያ ፈተና አይቋረጥም፣ እየተከታተለ ይመጣበታል። ፈማ የብረሁ ልበላኡ ቢልዓብድ ሐታ የትሩከሁ የምሺ ዐለ ልአርድ ማ ዐለይሂ ኸጢአ። ያ የአላህ ባሪያ ይሄ በላ፣ ይሄ እብትላ፣ ይሄ ፈተና እየተከታተለ እየተደራረበ ሳይቋረጥ የሚመጣበት ያንን የአላህን ባሪያ ከማዕስያው ከኃጢአቱ አጽድቶት ንጹሕ አድርጎት መሬት ላይ እንዲሄድ ሊያደርገው ነው አሉ። ወንድሞቼ እህቶቼ፣ ነቢያቶችም እንግዲህ እብትላ እጅግ በጣም ይበዛባቸው ነበር። ነቢዩላህ ኑህ በህዝባቸው ተፈተኑ። 950 ዓመት ያህል ሲጠሯቸው ቆይተው ጥቂት ሰዎች ናቸው ያመኑላቸው።
ተመልከቱ፣ ከዛ በኋላ የነበሩትን ነቢያቶች፣ ከዛ በኋላ ተከታትለው የመጡ ነቢያቶች በህዝባቸው የተመቱ አሉ፣ የተገደሉ አሉ። ነቢዩላህ ያህያ አረዷቸው፣ ዘከርያ እንደዚሁ ገደሏቸው። ሰይድና ዑመር፣ ነቢዩላህ ኢብራሂም የሚጠባ ልጃቸውንና ባለቤታቸውን በዛ በረሃ ውስጥ ካዕባው አጠገብ ትተሃቸው ተመለስ ተባሉ። ያ ልጅ ነቢዩላህ እስማዒል ከመጥባት አልፈው አድገው ገና መሯሯጥ ሲጀምሩ ልጅህን እረድ ተባሉ። ከዚህ የበለጠ እብትላእ ምን አለ? ነቢዩላህ ሙሳም እንደዚሁ ዳዕዋቸውን ለማጨናገፍ፣ ወደ አላህ የሚጣሩትን ለመዝጋት ቃሩን በገንዘቡ፣ በንብረቱ፣ በወርቁ፣ በአልማዙ በሁሉም ተዋጋቸው። አንድ ቀን ተነስቶ እንደዚሁ ጭኖ ወርቁንም አልማዙንም ሁሉንም ነገር ጭኖ ወደ አንድ ዝሙተኛ ሴት ሄዶ ይህንን ገንዘብ፣ ይህንን ወርቅ፣ ይህንን አልማዝ ውሰጂው። ነገር ግን ሙሳ ሰዎች መሃል ቆሞ ዳዕዋ በሚያደርግበት ጊዜ እየጮሽ እያለቀሽ ሙሳ በእኔ ላይ ዚና አድርጓል ብለሽ አውሪ በማለት ይህን ነገር አዘዛት። ገንዘቡን ወሰደች። የነቢዩላህ ሙሳን ስም ለማጥፋት፣ የነቢዩላህ ሙሳን ዳዕዋ ለማጨናገፍ ቆርጣ ተነሳች። አንድ ቀን ነቢዩላህ ሙሳ በሰዎች መካከል ቆመው ዳዕዋ እያደረጉ ሳለ አንድ ከፍተኛ ጩኸት ከሴት ተሰማ። ፊቷን እየመታች ልብሷን እየቀደደች በደሌን አዳምጦኝ የሆንኩትን ስሙኝ እያለች የሰዎችን attention ከነቢዩላህ ሙሳ ወደ ራሷ ሰርቃ ወሰደች። በዚህ ጊዜ ምን ሆንሽ ሲሏት ሙሳ እኔ ላይ ዚና ሰርቷል ብላ ህዝቡ ፊት ለፊት ተናገረች። ነቢዩላህ ሙሳ አለቀሱ፣ ተሰበሩ፣ እጅግ በጣም ተሰማቸው። ነገር ግን አላህ ስብሓነሁ ወተዓላ ይህንን ሴራቸውን ሲያጋልጥባቸው ነቢዩላህ ሙሳ ወደ እሷ ተጠግቶ እያለቀሰ ልቡ ተሰብሮ በትሩን ከፍ አድርጎ እያሳያት أسألك بالذي شق البحر لي أفعلت ذلك፣ በዛ ባህሩን ለሁለት ከፍሎ እኔና ህዝቤን እንዳልፍ ያደረገው ፍርዓውን ሲያሳድደኝ ባህር ፊት ለፊት ስመጣ ያንን ባህር ለሁለት ከፍሎት መሐል መንገዱ ላይ አድርቆት ያንን ባህር ያሻገረኝ በሱ ስም እጠይቅሻለሁ፣ ይህን ድርጊት ሰርቼዋለሁ ወይ ብሎ ጠየቃት። ይህችም ሴት አላህ ስብሓነሁ ወተዓላ ምላሷን ሐቅ ሲያናግረው የመለሰችው መልስ ላ በማለት ይህንን ለምን እንዳደረገች፣ ማን እንዳነሳሳት፣ ማን እንደላካት፣ ምን እንደሰጣት፣ ቃሩን እንደሆነ ይህንን ሁሉ አብራርታ እዛው የከሰሰችበት ቦታ ላይ እዛው የከሰሰችበት ህዝብ ፊት ለፊት ይህንን ተልካሻ ስራዋን በሰዎች ፊት ለፊት አምና ተናገረች። ረሱል ሰለላሁ ዐለይሂ ወሰለም በየሁዶችና በእስልምና ጠላቶች ባለቤታቸውን በሸረፏ በክብሯ ወጓቸው። እንደው ብድግ ብለው ሰይዳ አይሻ ዚና ሰርታለች ብለው በከተማው አስወሩ። መዲና ተንቀጠቀጠች፣ ጸጥ ረጭ አለች። በፍጹም ማመን አልተቻለም። ነገር ግን አላህ ስብሓነሁ ወተዓላ ከሰብዓ ሰማዋት ዋሕይ አውርዶ ሰይዳ አይሻን ንጽህናዋን መሰከረላት። ሰይድና ዑመር በሰላት ውስጥ እያሉ ተወጉ። ሰይድና ዑስማን በደማቸው ውስጥ ዋኙ። ከዛም ከሰሃባዎች በኋላ ታቢዒኖች፣ ሰለፍ ሷሊህ በአጠቃላይ ከዑለማዎቻቸው ውስጥ ስንቶቹ ናቸው ጀርባቸው የተገረፈው? ስንቶቹ ናቸው እስር ቤት የገቡት? ሷሊሆች ብዙ ነገር ደርሶባቸዋል። ይሄ ሁሉ እብትላእ ነው። ሁሉም በዲኑ ልክ እብትላእ ያገኘዋል ማለት ነው። ወንድሞቼ እህቶቼ፣ ይሄ የሚደርስብን ነገር ምን እንደሆነ ካወቅን እብትላእ ነው ወይስ ከአላህ የመጣ ቅጣት ነው? ይህንን ለይተን ካወቅን ሰብር ማድረግ አለብን። እብትላእ ከሆነ አላህ ስብሓነሁ ወተዓላ አሁንም በሱረቱል በቀራ ላይ ወለነብልወነኩም ቢሸይእን ሚነል ኸውፊ ወልጁዕ፣ እንፈተናችኋለን በፍርሃትም ከጠላት ልትፈሩ ትችላላችሁ፣ ከብዙ ነገር ልትፈሩ ትችላላችሁ። ወልጁዕ ረሃብ የሚመጣው ከእጦት የተነሳ ነው። ረሃብ ሊመጣባችሁ ይችላል። ወነቅስ ሚነል አምዋል እጦት ነው። ይሄ እጦት ብዙ ሰዎችን ያስፈራቸዋል። ነገ ምንድን ነው ማደርገው? ነገ ልጅ ቢወለድልኝ እንዴት ነው ማሳድገው? ነገ እንደዚህ አይነት ነገር ቢፈጠርብኝ ምንድን ነው ማደርገው? ነገ ስራዬን ብተው፣ ነገ አገር ብገባ፣ ነገ እንደዚህ ብሆን፣ ይሄ ሁሉ ያስፈራቸዋል። ወነቅስ ሚነል አምዋል ወልአንፉስ ወተመራት ወበሽር ሳቢሪን። እነዛ ገንዘብን ቢያጥራቸው፣ እጦት ቢመጣባቸው፣ ሞት ቢመጣባቸው፣ የሚወዱት ሰው ከአባትም ከእናትም ከባልም ከሚስትም ከልጅም እንደዚሁ ከዘመድ አዝማድ ሞት ቢመጣባቸው፣ እጦት አንድ በገንዘብ ብቻ አይደለም፣ እንደዚሁ አዝመራ ቢጎልባቸው መስጠት ያለበትን አዝመራውን ከደረቀባቸው ከተበላሸባቸው እነዚህን ሰዎች በሙሉ ወበሽር ሳቢሪን፣ እነዛ ሰብር ያደረጉትን ሰዎች በጀነት ቡሽራ በላቸው ያ ሙሐመድ አለ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ እነዛን ሰብር የሚያደርጉትን ይወዳል፣ በጀነት ቡሽራ ስጣቸው በማለት ሰብር የሚያደርጉትን በሽሯቸዋል ማለት ነው። ምንም አይነት እብትላ ምንም አይነት ሙሲባ ሲመጣብን አንድ ማለት ያለብንን ነገር አላህ ስብሓነሁ ወተዓላ አስተምሮናል። አለዚነ ኢዛ አሳበትሁም ሙሲበቱን ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን። እነዛ ሙሲባ በሚደርስባቸው ጊዜ እኛ ለአላህ ነን ወደ አላህም ተመላሾች ነን የሚሉት ናቸው በማለት አላህ ስብሓነሁ ወተዓላ አስተምሮናል። ኢኽዋኒ ወአኸዋቲ፣ እንግዲህ እብትላ የተለያየ መልክ ይዞ ነው በሰው ልጅ ህይወት ውስጥ ብቅ የሚለው። ኑሮ አልመቻች ያላችሁ አላህ ስብሓነሁ ወተዓላ ይህንን ማመቻቸት አቅቶ ሳይሆን እናንተ ላይ እብትላ አምጥቶ ነው። ሰብር አድርጎ። ትዳር እየፈለጋችሁ ያቺ ቀጥታ ልባችሁን የሚያስደስተው ትዳር ይሰጠኛል ብላችሁ መንገዱን መግባት አቅቷችሁ በፍርሃትም በመሸሽም በማመንታትም እንደዚሁ የተቸገራችሁ ይሄ እብትላ ነው። ሰብር አድርጎ። እንደዚሁም የምታገቡትን አግኝታችሁ ሱብሃንአላህ ወይንም ከቤተሰብ ፍቃድ ባለማግኘታችሁ እጅግ በጣም ስሜታችሁ የተጎዳ ሰብር አድርጎ እብትላ ነው። ያገኛችሁትን የወደዳችሁትን ሰው ደግሞ ለትዳር ሸሪካችሁ ይሆነኛል ያላችሁ ሰው ደግሞ ሱብሃንአላህ ዲን ካለው አኽላቅ ይጎለዋል፣ አኽላቅ ካለው ዲን ይጎለዋል። እንደዚሁም ከሴቶች ዲን ያላት አኽላቅ ይጎላታል፣ አኽላቅ ያላት ዲን ይጎላታል። ይህንን እብትላ የሆነባቸው ሰብር አድርጎ አላህ ስብሓነሁ ወተዓላ የተሻለውን ሊተካላችሁ ይችላል። በትዳር ውስጥ ያላችሁ ልጅ ያጣችሁ አላህ ስብሓነሁ ወተዓላ ይህን ነገር የከለከላችሁ እሱ ለሚያውቀው ጉዳይ ነው። ሰብር አድርጎ ይሄ እብትላ ነው። አላህ ስብሓነሁ ወተዓላ እሱ በፈለገው አይነት መንገድ ሊያስደስታችሁ ይችላል። እንደዚሁም ደግሞ በትዳር ላይ ያላችሁ ትዳር ውስጥ ከገባችሁ በኋላ ወልዳችሁም ሳትወልዱም ብዙም ቆያችሁ አጭር ጊዜ ባለመግባባት ፊትና የሆነባችሁ፣ የትዳር አጋራችሁ ፊትና የሆነባችሁ፣ ሕይወታችሁን እስክትጠሉ ድረስ ያማረራችሁ፣ ይሄ ከአላህ የመጣ እብትላእ ነው። አላህ ስብሓነሁ ወተዓላ እንዲያስተካክለው በዱዓ እንደዚሁም በሰብር፣ ወበሽር ሳቢሪን፣ ሰብር አድርጋችሁ ያችን ጀነት ውሰዱ። እኽዋኒ ወአኸዋቲ፣ እስካሁን ያየነው እንግዲህ እብትላእ ነው። አላህ ስብሓነሁ ወተዓላ ወደ ራሱ ሊያቀርበን ነው ይህንን እብትላእ ያመጣው። ነገር ግን እንደዚሁ አይነት ችግር ሆኖ እንደዚሁ አይነት የተወሳሰበ ችግርና የተደራረበ ችግር፣ ይሄው ሙሲባ፣ ይሄው ችግር፣ ይሄ የተደራረበ ተከታታይ የሆነ ችግሮች የሚመጡብን አላህ ስብሓነሁ ወተዓላ ስለተቆጣብን ሊሆን ይችላል። አላህ ስብሓነሁ ወተዓላ ይህንን ግልጽ አድርጎታል። ሱረቱ ሹራ ወማ አሳበኩም ሚን ሙሲበትን ፈቢማ ከሰበት አይዲኩም ወየዕፉ አን ከሲር። ይሄ ያገኛችሁ ሙሲባ በእጃችሁ የመጣ ነው። አላህ ስብሓነሁ ወተዓላ እናንተ ያንን መንገድ የከለከላችሁን መንገድ በመከተላችሁ አላህ ስብሓነሁ ወተዓላ እናንተ ላይ ያመጣው ሙሲባ ነው። ወየዕፉ አን ከሲር፣ ለነዛ ለተመለሱት ደግሞ አላህ ይቅር ይላል። እንደዚሁ በሌላ አያ ላይ ሱረቱ ኒሳ ማ አሳበከ ሚን ሐሰነትን ፈሚን አላህ፣ ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ ለረሱል ሰለላሁ ዐለይሂ ወሰለም የተባለ ነገር ለኡመታቸው የተባለ ነው። እጅግ በጣም አድርገን ጆሮአችንን ተክለን ማዳመጥ አለብን። ማ አሳበከ ሚን ሐሰነትን ፈሚን አላህ፣ ኸይር የሆነ ነገር ሐሰና የሆነ ነገር የመጣው ከጌታ ከአላህ ነው። ወማ አሳበከ ሚን ሰይአትን ፈሚን ነፍሲክ፣ መጥፎ ነገር የመጣው ከራስህ ነው፣ በራስህ ድርጊት ነው የሚመጣብህ መጥፎ ነገር በማለት አላህ ስብሓነሁ ወተዓላ ለባሪያው ነግሯል። ወንድሞቼ እህቶቼ፣ እነዚህን ሁለት አያቶች ስንመለከት እንግዲህ ሙሲባው ሙሲባ ነው፣ በህይወታችን የሚደርሰው ነው። ነገር ግን እብትላ ነው ወይስ ከአላህ የመጣ ቅጣት ነው በባሪያው ላይ? ይህን ለይተን ማወቅ አለብን። የምናውቀው ከስራችን የምንሰራው ስራ ምንድነው? ተግባራችን ምንድነው? ሷልሕ ነው ወይስ ሰይእ ነው? ይህንን ኃጢአት ነው ወይስ ኸይር ነገር ነው የምንሰራው? ከአላህ ጋር ያለን ግንኙነት ያ ነው የሚወስነው። ስለዚህ እነዚህን ነገሮች መለየት አለብን። የዲን ትምህርት ስማር አይገባኝም። ለምንድን ነው የማይገባሽ? ለምንድን ነው የማይገባህ? ለምንድን ነው በደንብ ተምራችሁ ትልቅ ደረጃ የማትደርሱት? የምትሰሩት ስራ ትክክል ነው ወይ? ከዛ ኋላ ያለው የምትሰሩት ምንድን ነው? አላህ ስብሓነሁ ወተዓላ ያንን ኑር ቀልቡ ንጹህ ለሆነ ሰው ብቻ ነው የእውቀትን ኑር የሚያስገባው። ባሌ እንደዚህ ያምጽብኛል፣ ያስቸግረኛል፣ ህይወቴን እንድጠላ አደረገው። እኔ ምን ስላደረግኩ ነው ይህን የሚያደርግብኝ? ይህንን ራሳችንን መመርመር አለብን። ሚስቴ እንደዚህ ታምጽብኛለች። ሱብሓነላህ፣ በድሮ ጊዜ ሰለፍ ሷሊህ አንዳቸው ሚስታቸው ካመጸችባቸው ወይንም ከብታቸው በቅሎውም ይሁን ፈረሱ ግመሉ ካመጸባቸው ይሄ የደረሰብኝ ከአላህ ጋር ያለኝ ግንኙነት ትክክል ስላልሆነ ነው፣ ማዕስያ ስለሰራሁ ነው ብለው ይተረጉሙት ነበረ። ሚስቴ ለምን አመጸችብኝ? ባሌ ለምን አመጸብኝ? ለምን ያስቸግረኛል? ለምን ታስቸግረኛለች? ልጄ ለምንድን ነው የማይሰማኝ? ይሄ ሁሉ ሰዎች ለምንድን ነው የሚጠሉኝ? ሰዎች ለምንድን ነው የሚጠሉኝ? ሰዎች ሁሌ እንደነቀፉኝ ነው። ሰዎች የምናገረውን የምሰራውን አይወዱልኝም። ይሄ ሁሉ እንግዲህ ቢማ ከሰበት አይዲናስ፣ ሰዎች እራሳቸው ላይ ባመጡት በሚሰሩት ተግባር ነው። ከአላህ ጋር ያለንን ግንኙነት እናሳምር፣ አኽላቃችንን እናሳምር። በፍጹም ባል አኽላቁ ጥሩ ከሆነ ሚስት አታምጽበትም። ሚስት አኽላቋ ጥሩ ከሆነ ባል አያምጽባትም። ልጅ አባትና እናት የሚዋደዱ የሚከባበሩ፣ በኪታብና በሱና ቤታቸውን የሚመሩ ልጆቻቸውን የሚያሳድጉ ከሆነ ልጆቻቸው በፍጹም ቀና ብለው አያዩአቸውም፣ በጣም ያከብሯቸዋል። ሱብሓነላህ። ይሄ ሁሉ የሚመጣው እንግዲህ ከኛ ካለው ክፍተት ነው ማለት ነው። ኢኽዋኒ ወአኸዋቲ፣ ይህንን መልእክቴን ከመደምደሜ በፊት አንድ አያ በመጥቀስ ወንድሞቼን እህቶቼን ልብ እንዲሉና ካሁን በኋላ ያለውን ህይወታቸውን እንዲቀይሩ አደራ እላለሁ። አላህ ስብሓነሁ ወተዓላ በሱረቱ ራዕድ ላይ አንድ የተናገረው ነገር አለ። ኢነላህ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም። ሰዎች ያ እራሳቸው ላይ ያለውን ባህሪያቸውን፣ ከአላህ ጋር ያላቸውን ግንኙነት፣ ከሰዎች ጋር ያላቸውን ግንኙነት ሁሉንም ነገር ካልቀየሩ በስተቀር አላህ ስብሓነሁ ወተዓላ አይቀይረውም፣ የነሱን ሐል አይቀይረውም። ኸይር ላይ ከሆኑ፣ ኢማን ላይ ከሆኑ፣ ሰዎችን የሚያከብሩ፣ ሰዎችን የማይዘልሙ፣ ሚስትን የማይዘልሙ፣ ሚስት ባሏን የማትዘልም፣ እንደዚህ አይነት መንገዶችን የሚከተሉ ከሆነ፣ በኸይር ስራ ላይ የማይቀያየሩ፣ ትንሽ ፈተና ስለደረሰባቸው እርግፍ አድርገው ትተው ሌላ መንገድ የማይገቡ ከሆነ፣ ከሰዎች የሚመጣባቸውን ፈተና አልቻልኩም፣ እነዚህን ሰዎች አልቀርብም፣ አልፈልግም ብሎ እርግፍ አድርጎ የሚርቅ ካልሆነ፣ ሱብሓነላህ፣ ኢነላህ ላ ዩገይሩ ማ ቢቀውሚን፣ አላህ ስብሓነሁ ወተዓላ እነዛ የማይቀየሩ ሰዎች ላይ አይቀየርም እራሳቸው ላይ ያለውን ካልቀየሩ በስተቀር። እንደዚሁ ሰዎች ኸይር መንገድ ላይ ከሆኑ አላህ ስብሓነሁ ወተዓላ ኒዕማውን ያወርድባቸዋል። ልክ ወደ ሸር መንገድ ሲገቡ አላህ ያንን ኒዕማ ያነሳባቸዋል ማለት ነው። እንደዚሁም ሸር መንገድ ላይ ካሉ ወደ ኸይር መንገድ እንደገቡ አላህ ስብሓነሁ ወተዓላ መቀየራቸውን አይቶ የነበረባቸው ሙሲባ ቅድም ያልነው ማለት ነው፣ በእጃቸው ያመጡትን ያ በራሳቸው እጅ ያመጡትን ሙሲባ ሰበብ የሆኑለትን ነገር ያንን ሁሉ ይቀይረዋል ማለት ነው። ወደ ትክክለኛው መንገድ እንደገቡ አላህ ሐላቸውን ያስተካክለዋል ማለት ነው። አላህ በተናገርነውም በሰማነውም የምንጠቀም ያድርገን። ወንድሞቼ፣ ይሄ አማና ነው። ከዚህ ደርስ ብዙ ብዙ ነገሮች አሉ። ህይወታችንን መቀየር አለብን። ሰዎች ውዥንብር ውስጥ ነው ያሉት። የሚደርስብን በላ፣ ሙሲባ፣ ፈተና፣ እብትላ አላህ የወደደለት ያ እብትላ ነው ወይስ ከአላህ የመጣብኝ ቅጣት ነው በማለት ውዝግብ ውስጥ ገብተዋል። ይህን የሚነግረን ውስጣችን ልባችን ውስጥ ያለው እንደዚሁም ደግሞ የምንሰራው ስራ ተግባራችን ነው የሚነግረን። ሰዎችን ትታችሁ ምን አሉኝ፣ ምን አደረጉብኝ፣ ምን አወሩብኝ የሚለውን ነገር ትታችሁ በአላህና በእናንተ መካከል ያለውን መስመር አስተካክሎት። አላህ የሚወደው ነገር ላይ ያግኛችሁ፣ አላህ የሚጠላው ነገር ላይ እንዲያጣችሁ ይህን ብቻ አድርጎ የተቀረው ኢነላህ ላ ዩዲዑ አጅረል ሙሕሲኒን። አላህ ስብሓነሁ ወተዓላ የነዛ የባሪያዎቹን የሙሕሲኖችን አጅራቸውን አያጠፋባቸውም። ባረከላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።